አለበለዚያ ኑሮ ውድነት እኛን ሊገልለው በል።
እሺ፣ በደንብ ተሸከማታ። ያው ደህና ደህናውን አድርጎሽ አስከስሳለሁ። ብትሸከማለሁ እኔ እኛ ለምንሸከም እሷ ስገዛ ምንም አይመስላትም። ማን ነው የሚሸከመው ነው አሁን ችግሩ። ሰላም ውድ YouTube channel ቤተሰቦቼ እንዴት ናችሁ? በመጀመሪያ ሁላችንም ለማመስገን እፈልጋለሁ። በአንድ ቀን ከ2000 በላይ subscriber እንዲሞላልኝ ስላደረጋችሁ ሁላችሁም በጣም አመሰግናለሁ። ሀኒ፣ በተለይ ሀኒ ዮሐንስ ጎጅዬ ቲዩብ በጣም አመሰግናለሁ። Link ኡን share በማድረግ እና በአንዴ ይህን ሁሉ ተከታይ እንዳገኝ ስላደረግሽኝ ሀኒ thank you በጣም። እና ዛሬ የሆነ ቪዲዮ ለመስራት አስቤያለሁ እና እሱ ምንድን ነው፣ እናቴን የሆነ ቦታ ወስጃት፣ በጣም የምትፈልገው ቦታ ነው የምወስዳት፣ የምትወደው ቦታ ነው እና እዛ መሄድ ትወዳለች። ለምን እንደሆነ አይገባኝም። እኔም እስቲ አብረናት እንሄዳለን። እሷ ደስ የሚላትን ነገር እዛ ሄደን የምናደርግላት ይሆናል ማለት ነው በእኔ ወጪ። እና እስከ መጨረሻው ድረስ የምትከታተሉኝ like፣ share፣ subscribe እንድታደርጉ ያው አልነግራችሁ፣ ተከታተሉ። እንዴት ነሽ ታዲያ? እስቲ ራስሽን አስታወቂ። እንግዲህ ያው እየሄድን ነው። እዛ የሚኖረንን ቆይታ አብረን የምናይ ነው የሚሆነው ማለት ነው። እስቲ ቆይ የሆነ ጥያቄ ልጠይቃት ነው። ምንድን ነው? ቆይ ለምንድን ነው አትክልት ተራ መሄድ የምትወጂው አንቺ?
አዎ፣ እንግዲህ የምትፈልገው ነገር እዛ በቅርበት ይገኛል። ሁሉንም ነገር አንድ አካባቢ ስለሚገኝ፣ አንደኛ ደግሞ ከሰፈር ከምንገዛበት ዋጋ
ጭራሽ አይገናኝም።
የዛኛው ዋጋ እና ይሄኛው ዋጋ ምንም የሚገናኝበት ነገር የለውም። ስለዚህ ጥሩ ጥሩ ነገሮች ስለሚገኙ እዛ ይበልጥ እዛ አዎ፣ fresh fresh ኡ እዛ ይበልጥ።
Fresh ኡ ነው። ትኩስ ትኩስ። ሁሌ ነው የምትሄደው። ባይገርማችሁ እኛ ቤት እንትን አይገዛም። ይሄ ምንድን ነው? እዚህ ምናምን ሌላ ቦታ ሄዳ አገዛም። በቃ እዛ ነው በቃ ምንድን ነው እቺ ልጅ ምናምን። ሰው ሰላም እስከምትል እኛ እንጠብቃለን። ቆመን ሰላም ብላለች። እንግዲህ ያው በየመንገዱ ባታስቆሚን ጥሩ ነው። እኛ አርቲስቶች ስለሆንን እዚህ ጋር መንገድ ላይ መቆም አይ
አዎ፣ እንግዲህ አርቲስት ከህዝብ ጋር ስለሆነ ህዝብ ወዳለበት ቦታ ደግሞ ቢሄድ ደግሞ ይበልጥ ተቀባይነቱ የሰፋ ስለሚሆን አርቲስት ማለት ከህዝብ የሚርቅ ብቻውን የሚኖር አይደለም። አርቲስት ማለት ህዝብ ነው።
በየመንገዱ አታስቆሚ።
ህዝብ ማለት አርቲስት
ስታገኙ ከዚህ በኋላ አርቲስት አይደል ትያለሽ።
ስለዚህ
እና በቃ እስቲ ቆይ እዛ ሄደን ደግሞ የሚኖረንን ነገር እናያለን ማለት ነው።
አዎ፣ እኔ አንደኛ ነገር ምንድነው በሰፈር ውስጥ ያሉ ገበያዎች ብዙ አያስደስቱኝም። ስለማያስደስቱኝ የበለጠ ደስ ብሎኝ የምፈልገው ነገር ይዤ መምጣት የምፈልገው እዛ ነው። ስለዚህ ይበልጥ ገበያውን በራሴ ተመራጭ ያደረገው ነገር ይሄ ነው ለማለት
ያው ጥሩ ጥሩ መልእክት ነው እያስተላለፈች ያለች። እንግዲህ ብትሰሟት ጥሩ ነው።
አዎ።
በቃ እሺ። ጨርሰሻል?
አዎ፣ እንግዲህ ይሄን ይመስላል ያለኝ ሀሳብ።
እዚህ ቆሻሻ ገንዳ ይሸታል።
ይበልጥ ደግሞ እንግዲህ እዛ እያየነው ገበያውን ግን አሁን መሰለ ዋጋው አሁን ያው ትንሽ ግሽበቱ እየጨመረ ስለሄደ የፈለከውን ነገር ለመግዛት እንደ በፊቱ ባለው ዋጋ አሁን ተመጣጣኝነት የለውም።
አዎ፣ ከባድ ኑሮ እኮ ተወዷል።
ስለዚህ ግሽበቱ በጣም እየጨመረ ስለሆነ ይሄ ነገር ደግሞ ትንሽ አሳሳቢ ስለሆነ ያው እንደ
ወይኔ መራታል የእኔ እናት።
አቅማችን እንትን እንድንጠቀም ለሚመለከተው አካል እገዛ ቢያደርግልን ጥሩ ነው።
ያው ሁሌ ያው ስለምትሄድ ትወደዋለች ማለት ነው። እሺ በቃ እዛ ሄደን ደግሞ እናየዋለን በደንብ።
አዎ፣ እዛ ሄደን ደግሞ
ያው እንግዲህ ደርሰናል። እንግዲህ የምትፈልገውን ነገር እንገዛለን ማለት ነው። እንግዲህ ያው the most interesting point ሽንኩርት ነው ተብሏል። 1 ኪሎ 40 ብር፣ ገና እዚህ ጋር ማከፋፈያው 40 ብር ከተባለ በየሰፈሩ ስንት እንደሚሆን እንግዲህ ማሰብ ነው። እስቲ ቆይ እየተዟዟርን እንግዲህ እናያለን ማለት ነው። እንዳገፋግፊኝ እ?
ስምንቱስ?
ኪሎ
36።
34 በቃ ምንድን ነው ግን እንደዚህ አመት በዓል እኮ ነው የመጣው። ያን በማስመልከት ነው።
ነው በቃ አንድ 10 ኪሎ ያው ደህና ደህናውን አድርጎሽ አስከስሳለሁ። እሺ።
አበባ ነው ማለት ነው። አቤት።
እንዴት ነው?
እንደ ጊዜው ነው።
እስከ በዓል ይሄን ቆጥበሽ
እስከ በዓል እንግዲህ እያየን መክተፊያውን እያሳየን እንመልሰዋለን። ለበዓል ማለት ነው።
ካነሰ ይጨመራል።
10 ብር 3 ኪሎ፣ 10 ብር፣ 10 ብር 3 ኪሎ፣ 3 ኪሎ አንተ ቤሳሉ አልገዛም ተወው። ኧረ
አልገዛም ተው።
ተው። በምን
ያው እንዲህ ነው እንግዲህ እሷ ደስ የሚላት ነው። እሷን ደስ የሚላት ነገር ነው የምናደርገው።
500 ደስ ተወርተን
በቀዳዳ ፌስታል።
ይሄንን ተወው፣ አይበስልም።
ኧረ ባባ ምን ነው የምትሰሪው? 1 ኪሎ 1 ኪሎ 30 ብር።
ክበይ በቃ እንሂድ።
መቼም ይሄ ሂሳብ አይደለም፣ 5 ብር ነው። አምጣ 50 ብር። ይቅና በጊዜ ይቅና። እሺ።
በደንብ ተሸከማታ። ለመሸከም ነው ገበያ የምንመጣው እኛ። እና አሁን ደግሞ እስቲ ጎመን ልትገዛ ነው። እስቲ እናያለን።
እኔ የተፈረከሰውን ስለምወደው ነው እንጂ የተፈረከሰው ትመርቅበታለህ ግን ኪሎ ነው መሸጫው። ዘይት ከራሱ ነው። ይሄ
ዘይት ከራሱ ነው።
አዎ 30 ብር መሸጫው።
ያው እንግዲህ አንወድም ፎሶሊያ ግን እንበላለን ዛሬ ትላለች።
አይመረቅም እንዴ? መርቂ እባክሽ፣ ሳትመርቂ እንዴት?
ኧረ አይደለም አይደለም።
በስራ ላይ ነው፣ ስራ ነው፣ በስራ ላይ።
እነዚህ ሴቶች ምን
በስራ።
በስራ እየተባረሩ ነው። የሚሰራበት ቦታ ስጣ፣ ያለበለዚያ ኑሮ ውድነት እኛን ሊገልደው በል።
እሺ እሺ፣ እናመሰግናለን። እሺ።
ሁለት መደብ፣ ሶስት መደብ፣ ሶስት መደብ 50 ብር፣ ሶስት መደብ 50 ብር።
ብትሸከማለህ አሁን ይሄን እ ይኸውልህ ምንድን ስገዛ እሷ ምንም እኛ ለምንሸከም እሷ ስገዛ ምንም አይመስላትም። 3 ኪሎ በ20 ብር ነው አቮካዶ። እዚህ እየመጣችሁ እንድገዙ በቃ።
ጎመኑን
ጠቆር ያለው አረንጓዴና አረንጓዴ ምናምን።
አስተያየት አድርግ እንጂ አንተ ደግሞ።
ስንት ኪሎ ነው?
አረንጓዴ እንዳታደርግ 2 ኪሎ።
አሁን እንግዲህ ጨርሰናል የምንገዛውን። ተመልከች፣ ማዳበሪያው ፌስታሉን ሞልቶበት ማን የሚሸከመው ነው አሁን ችግሩ። መኪና እየመጣ ነው፣ እንጠብቃለን። እንግዲህ እየተመለስን ነው ወደ ቤታችን።
አየህ ገበያውን አይደል?
አሁን እንግዲህ ገበያውን አይተነዋል። ብዙ ሰዎች እያማረሩ ነው። መንገድ ላይ የሚሸጡት በሙሉ ተማረዋል። እንግዲህ እንደተረዳነው ከሆነ ሱቅ ምናምን ለምን አትሸጡም የተባሉ የሚባረሩት በሙሉ እዛ ላይ ነው ያሉት እና ያው ዋጋቸው በጣም ዝቅ ያለ ነው።
ያላቸው አስተያየት
ያው ከገበሬ ቀጥታ ስለሚያመጡት ምናምን መሰለኝ። እንግዲህ ለማየት ሞክረናል በተወሰነ። እንግዲህ የተቻለንን ለሰው ለማድረስ እንሞክራለን ብለናል። ያው እንግዲህ ለእናንተ ነው የምናደርሰው እና በቃ እንዳያችሁት ነበረ። እንዴት ነበር ፕሮግራማችን? ተሸካሚያችን
ግልጽ ነው፣ ሁሉም የሚያውቀው ነው።
እና እንግዲህ እስኪ የተቻለንን አድርገናል። እንግዲህ ቆጥረሽ ለአንድ ስጠቃ
ምን መሰለህ የምናደርገው፣ ያው መክተፊያውን እያሳየን መመለስ ነው እንጂ ከትፈን የምንበላበት ሰዓት አይደለም።
እንመልሰዋለን። ያው ተወዷል ምናምን ሁሉም ነገር፣ በዓል ሲመጣ እንዴት ይወደዳል ምናምን ብለን ነበር እኛ። ጭራሽ ብሶበታል እንደው ትላለህ። ያው እንግዲህ ቤት ተመልሰናል ማለት ነው። እቃችን አስገብተናል። ያው ብዙ ነገር ሆኖ አይደለም። ያው እኔ እሷ ደስ እንዲላት ደስ የሚላትን ነገር ሄጄ ለማየት ያክል ነው እንጂ ብዙ ነገር ሆኖ አይደለም። ገና ብዙ ነገር አደርግላታለሁ። አብረን እናያለን። እናንተንም እስካሁን ስለተከታተላችሁ በጣም አመሰግናለሁ። የምትፈልጉት ነገር ካለ፣ እንድሰራው የምፈልገው የሚሄድበት ቦታ ምናምን የምትፈልጉት ነገር ካለ comment ላይ ጻፉልኝ። በጣም አመሰግናለሁ ሁላችሁንም። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንልን። በጣም አመሰግናለሁ።